ፍርድ ቤቶች ላይ በየዓመቱ በአማካኝ 200 ሺህ እና ከዚያ በላይ የሚደርሱ የዳኝነት አገልግሎት የሚፈልጉ ጉዳዮች ይመጣሉ። ለእነዚህ መዝገቦች የተቀላጠፈ አገልግሎት እየተሰጠ እንዳልሆነ እኛም ባደረግናቸው የሰነድ ምልከታዎች ለማየት ችለናል። 30 ሺህ፣ 40 ሺህ መዝገቦች ከዓመት ዓመት ይንከባለላሉ። ምንድን ነው በፍርድ ቤቶች በዚህ ደረጃ የተቀላጠፈ የዳኝነት አገልግሎት እንዳይሰጥ ያደረገው?
አንዱ ትልቁ ሰራን የምንለው ስራ የዚህ የቅልጥፍና ጉዳይ ነው። ከ2012 ጀምሮ መዝገቦች እየበዙ የመጡ ቢሆንም የእኛም የፍርድ ቤቱም አፈጻጸም እየጨመረ ነው ያለው እና 2013 ለምሳሌ አጠቃላይ በሶስቱም ፍርድ ቤቶች የተወሰኑ መዝገቦች ቁጥሩን በትክክል ካስታወስኩኝ ወደ 130 ሺህ አካባቢ ናቸው። 2013 ወደ 170 ሺህ case ኦች ናቸው። በዚህ ዓመት ደግሞ ወደ 176 ሺህ case ኦች ናቸው። እንግዲህ አንተ እንዳልከው ይሄ አቤቱታዎችን፣ ጥቃቅን በየቀኑ የሚመጡ ጥያቄዎችን በሙሉ ስንጨምር ከ200 ሺህ case በላይም ሊሆን ይችላል። እና በተለይ ይሄ የሪፎርሙን ስንጀምር ሁለት ዋና ዋና ህጎችን ከማሻሻል ሌላ ወደ 15 መመሪያዎች ወጥተዋል። ይሄ እንግዲህ የዚህ የ foundation ስራ ነው። እንደውም እኔ አንዳንዴ ይገርመኛል። ምክንያቱም ይሄን የሚያክል ተቋም ስርዓት አልተመሰረተ አልተገነባለትም ነበር። ብዙ ጊዜ I think ሰዎች እየተነጋገሩ በዕለታዊ ሁኔታ ነው ማለት ነው ውሳኔ ሲሰጥ የነበረው። መመሪያ ደረጃ እንኳን በጣም ጥቂት ነው ያለው። Institution ማለት፣ ተቋም ማለት ስርዓቶቹ ናቸው። በምን የትኛው ጉዳይ በምንድን ነው የሚሄደው የሚለውን በተመለከተና ወደ 15 አዲስ መመሪያዎች ወጥተዋል። ወደ 16 አዲስ መመሪያዎች ደግሞ ሂደት ላይ ናቸው። ከዛ ውስጥ አንዱ የጉዳዮች ፍሰት መመሪያ ነው። እሱን በመጠቀም ጉዳዮች በተቀላጠፈ ሁኔታ አገልግሎት ለመስጠት እንድንችል በተለይ በዚህ ዓመት የጀመርነው ነው። በ2014 ጥሩ ውጤት አግኝተንበታል። ለምሳሌ ጠቅላይ ፍርድ ቤት 96% ፍርድ ቤቱ ከመጡ ጉዳዮች በአንድ ዓመት ውስጥ ውሳኔ እልባት አግኝተዋል። 96%ኡ።
32,520 የሚደርሱ መዝገቦች ደግሞ ተንከባለዋል። እስካሁን እልባት አልተሰጣቸውም። በጣም ትልቅ ቁጥር ነው። 32,000 መዝገብ እንዳልነው እንግዲህ በአንድ መዝገብ እስከ 200 ሰው የሚጠራበት አጋጣሚ ይኖራል። የእያንዳንዱን ቁጥር ማየት ሊያስፈልግ ይችል ይሆናል። ግን ይህም በጣም ትልቅ ቁጥር ነው። ገና ብዙ ጥያቄዎች አልተመለሱም። ስለዚህ ይህንን መመለስ ደግሞ ከዚህ ተቋም ይጠበቃል። በዚህ ደረጃ ጥያቄዎችን መመለስ በሚያስችል ልክ አገልግሎቱን መስጠት ያልተቻለው ለምንድን ነው?
እንደኛ ሶስተኛ ዓለም ውስጥ ያለ ፍርድ ቤት፣ የተሟላ ግብዓት የሌለበት፣ በቂ የሰው ኃይል በሌለበት እና ሁሉም ነገር ተሳክቶ በሌለበት ሁኔታ ላይ ጉዳዮች ከተከፈቱበት ወደ ሁለተኛው ዓመት መዛወራቸው ትልቅ ዜና አይደለም። እንደውም የእኛም ፍርድ ቤቶች ከሌሎች አገር ፍርድ ቤቶች ጋር ስታወዳድራቸው በጣም backlog ያለበት ፍርድ ቤት ነው አይባልም። የእኛ ፍርድ ቤት እጅግ በጣም በርካታ case ኦችን dispose ሰርተዋል ዳኞች። ነገር ግን ደግሞ ለሚመጣው ዓመት የሚንከባለሉ ውዝፍ መዛግብት አሉ። እንግዲህ ፍጹም የሆነ በተከፈተበት ዓመት ጉዳይን ጨርሶ የሚያይ ፍርድ ቤት እንግዲህ በጣም exceptional የሆነ፣ በጣም advanced በሆነ መንገድ የሚሰሩ ፍርድ ቤቶች ካልሆኑ totally ይሄ ከውዝፉ ነፃ የሆኑ ፍርድ ቤቶች ማግኘት አንዳንድ ጊዜ ያስቸግራል።
ሁልጊዜ መቼም በንጽጽር ልናየው አንችልም። ራሳችን ላይ ሆነን ነው የምንመለከተውና በእኛ አቅም እነዚህን ችግሮች እንዳንፈታ የሚያደርገን ችግር ምንድን ነው?
ጥረትማ አድርገን እንደነገርኩ ከአምናው ዘንድሮ በርካታ በተለይ በ case flow፣ በጉዳዮች አፈጻጸም በጣም ብዙ እርምጃ ነው የመጣ ነው። እኔ ያስታወስኩትን data ሰጥቻለሁ። በአመት ውስጥ ከመጡት ጉዳዮች ውስጥ ጠቅላይ ፍርድ ቤት 96% ውሳኔ አግኝተዋል። በአንድ አመት ውስጥ ውዝፍ መዝገብ ለምን ፍርድ ቤት ውስጥ ተገኘ? ውዝፍ የሚባለው እንግዲህ ከአንድ አመት በላይ ፍርድ ቤት እንዴት ይቆያል የሚለው ጥያቄ አስቸጋሪ ነው። እያንዳንዱ ዳኛ 400 በ average case to judge ratio ስናይ በአመት ይመለከታል። እና ይሄ ማለት ለአንድ ዳኛ በጣም ብዙ፣ ለምን ላልከው ነው፣ ለምን ይተላለፋል ላልከው የተለያዩ ምክንያቶች ሊኖሩ ይችላሉ። ነገር ግን አንዱ የስራ የመዝገብ ብዛት፣ የስራ ብዛትና መደራረብ አንዱ ምክንያት ነው።
እግድ ያው ፍርድ ቤት የራሱ አንዱ የሚጠቀምበት አሰራር ሆኖ በእግድ ምክንያት በርካታ የሀገር ሀብት ሲወድም እናያለን። አንዳንድ ጊዜ ተሎ ጉዳዮቹ አይቋጩምና ትልልቅ ፕሮጀክቶች ሳይቀሩ የመንገድ ፕሮጀክቶችን ልናነሳ እንችላለን። Mega የሚባሉ ፕሮጀክቶችን ጨምሮ በእግድ ምክንያት ሀብት መንገድ ላይ የሚባክንበት ሁኔታ አለና የሚሰጠው እግድ ይህንን ታሳቢ ያደረገ መሆን አይችልም ወይ?
የታገደውን ንብረት አማራጭ ሌላ ማየት ይቻላል ወይ? ሁለተኛ ደግሞ ሌላ ጊዜ እንደ ችግር ይነሳ የነበረው ዳኞቹ ለምሳሌ የ100 ሚሊዮን ጉዳይ ከሆነ አንዳንድ ጊዜ አቤቱታ የሚቀርበው ማለት ነው የ200 ሚሊዮን ሀብት ያግዳሉ፣ ይሄ ተገቢ አይደለም ብለው ቅሬታ ያቀርባሉ። በእነዚህና በመሳሰሉት ጉዳዮች ከዳኞች ጋር ውይይት እየተደረገ እነሱም አሰራራቸውን ሚዛናዊ እንዲያደርጉ አስተዳዳሪዎቻቸው ጋር እየተነጋገሩ ማሻሻያ እርምጃዎችንም እየወሰዱ ነው።
ችግሩ ግን ዛሬም ድረስ አለ። የሀገር ሀብት የሚባክንባቸው ሁኔታዎች አሉ። ሌሎች አማራጮችን ማየት የሚቻልበትን አሰራር ወጥነት ባለው መልኩ መዘርጋት የማይቻለው ለምንድን ነው?
ሌላ አሰራር የለም። ያው አንድ ሰው ከተከሰሰ እግድ የግድ ነው። የትም ወዴትም ወዴትም ልንወስደው አንችልም። ሁለት circular ኦች አስተላልፌያለሁ እኔ ፍርድ ቤት ውስጥ፣ በተለይ የመንግስት ጉዳይ፣ የኢንቨስትመንት ጉዳይ እና የበርካታ ሰዎችን interest የሚመለከቱ ጉዳዮች ከሆኑ እንዳልኩ ማገዱ የሚቀር ነገር አለ፣ ግን ቶሎ እንዲታዩ ቅድሚያ ተሰጥቷቸው እንዲታዩ መመሪያ ተላልፏል። ይሄ እኔ ያስተላለፍኩት መመሪያ ብቻ ሳይሆን ቅድም ያልኩት ደግሞ የጉዳዮች ፍሰት አስተዳደር ራሱ ያስቀመጠው ጉዳይ ነው። ይሄ የብዙ የመንግስት ኢንቨስትመንት የብዙ ሰዎችን ፍላጎት የሚመለከቱ ጉዳዮች ቅድሚያ ሰጥታችሁ እዩ የሚል። በአሁኑ ጊዜ የፍርድ ቤት አስተዳዳሪዎች እኔን ጨምሮ በዳኞቹ ስራ ጣልቃ አንገባም። ምክንያቱም ነፃ ሆነው ሕግን ተከትለው እንዲሰሩ ነው የሚፈለገው። ነገር ግን ቅድሚያ በተመለከተ ግን በተቻለ መጠን ሂደቱ በእርግጥ ማለቅ አለበት። ቅድሚያ ሰጥተው እንዲመለከቱ ግን ዳኞችን የአቅጣጫ የመስጠት ስልጣን አላቸው። በዛም ደግሞ እየተጠቀምን ነው። ከብዙ መስሪያ ቤቶች ጋር አሁን መጥቀስ ላያስፈልገን ይችላል። አስቸኳይ የሆኑ ጉዳዮች አሉን ሲሉ ላኩልን መዝገቡን ብለን የመዝገብ list እየላኩልን ዳኞች እነዛን ጉዳዮች በአፋጣኝ እንዲያዩ እያደረግን በዚህ እየሰራን ነው የምንገኘው።
ተዘዋውረን የተመለከትናቸው ያን የሚያሳዩ ነገሮችን ቦታው ድረስ ሂደን የሰራናቸውን ፕሮግራሞች መነሻ አድርጌ ነው።
ከባድ ትልልቅ ፕሮጀክት ታግዶ ያልከው ሂደቱን የግድ መጨረስ ያለበት ከሆነ ምንም ሊደረግ አይችልም። ምክንያቱም ማስረጃ መቅረብ አለበት። በርካታ ምስክሮች ወይ ያሉበት ሊሆን ይችላል፣ ወይንም ደግሞ የሚፈለገው ሰነድ በግራም ሆነ በቀኙ በጊዜ አልቀረበም ሊሆን ይችላል። ዳኛው ማጣራት ያለበት ነገር ሊኖር ይችላል እና ሰዎችም ደግሞ እንግዲህ መብት አላቸው ከመንግስት ጋርም ቢሆን የሚከራከሩት። እነሱም ደግሞ መድረክ አንድ ያላቸው መድረክ ፍርድ ቤት ነው እና እዛ ሂደቱን ጨርሶ ይከናወናል። ነገር ግን በተቻለ ፍጥነት ግን እነዚህ sensitive case ኦች እንዲታዩ instruction ሰጥተናል። Case by case ም እኔ የተከታተልኳቸው ጉዳዮች ሁሉ አሉ።
ተመልካቾቻችን የዛሬውን ፕሮግራም በተከታተላችሁት መልክ አጠናቀናል። ሳምንት የዚህን ቀጣይ ክፍል ይዘንላችሁ እንቀርባለን። ውይይቱን እየመራው አብራችሁ የቆየሁት ሀብታሙ ደምስ ነበርኩ። ጤና ይስጥልን። ፍትህ በገንዘብ፣ በዝምድና፣ በወዳጅነት እየተለወጠባቸው ነው የሚሉ ተደጋጋሚ ቅሬታዎች ይመጣሉ።
ለእኔ ለመመለስ አስቸጋሪ ነው። ሙስናን በተመለከተ
ፍርድ ቤቶች እንባችንን ያብሱልናል ብለን ሂደን የምናለቅስባቸው ተቋማት ሆነዋል።